بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيد المرسلين وحبيب رب العالمين وعلى آله وصحبه الطيبين الطاهرين ومن اتبعهم بإحسان إلى يوم الدين. أما بعد، الله تبارك وتعالى በሱረቱ ኒሳእ ምን ይላል? يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا። በዚህ አያ አላሁ ተባረከ ወተዓላ እኛን የሰው ልጆችን እሱን በመፍራት አዞናል። ኢተቁላህ ብሏል። ኢተቁ ረበኩም ብሏል። አለዚ ኸለቀኩም ጌታችሁን ፍሩ ካለ በኋላ ጌታችን ደግሞ በእኛ ላይ የዋለው ውለታ ምንድን ነው የሚለውን ሲገልጽልን አለዚ ኸለቀኩም ሚን ነፍሲን ዋሂዳ እያስታወሰን ነው። የፈጠራችሁ ከአንድ ነፍስ ነው። ወኸለቀ ሚንሃ ዘውጀሃ ከዛች ነፍስ ከአንዷ ነፍስ ደግሞ ለሷ ሚስት የሚሆን ፈጥሮላታል። ወበሰ ሚንሁማ ሪጃለን ከሲረን ወኒሳ ከነዚህ ከሁለቱ ደግሞ ከተፈጠሩት ነፍሶች አላሁ ተባረከ ወተዓላ ብዙ ወንዶችንና ሴቶችን እንደፈጠረ ገልጿል። ወተቁ ላህ አለዚ ተሳአሉነ ብሂ ወልአርሓም ይህንን የምትጠየቁበትን ጌታችሁን ፍሩ ብሏል አላሁ ተባረከ ወተዓላ። ወልአርሓም እንዲሁም ይህን ዝምድናንም ተጠንቀቁ ብሏል። ከመቁረጥ ተጠንቀቁ። ኢነላሃ ካነ ዓለይኩም ረቂባ አላህ የእናንተን ስራ የሚከታተል ስለሆነ የእናንተን ስራ አዋቂ ስለሆነ። إن العلاقة الزوجية في الشريعة الإسلامية በሸሪዓ ሸሪዓዊ በኢስላም ውስጥ የባለ ትዳር ግንኙነት ጀዐለሃ አላሁ ዐዘ ወጀለ ቃኢመተን ዐለ ልመወደቲ ወልዓጥፊ ወሰኪነቲ ወራሕማ። አላሁ ተባረከ ወተዓላ ይህንን የትዳርን ህይወት በሸሪዓችን ያደረገው ምንድን ነው? በፍቅር በመተዛዘን እና በእርጋታ የተገነባ መሆኑን ነው። በይነ ኪለ ዘውጀይኒ በሁለቱም መካከል ባል ለሚስቱ ፍቅር ይኖረዋል፣ ሚስት ለባል ፍቅር ይኖራታል። ባል ለሚስቱ አዛኝ ይሆናል፣ ሚስት ለባሏ አዛኝ ትሆናለች። እንዲሁም ኑሯቸውም የረጋ ይሆናል። እሱ በእሷ ላይ ደረቅ አይሆንም፣ እሷም በእሱ ላይ ደረቅ አትሆንም። ይህ ነው ሸሪዓችን ያስተማረን። ሊየስኩን ኩሉም ሚንሁማ ሊልአኸሪ አንዱ ለሌላኛው የረጋ መሆን ይኖርበታል። ወሊተተወጠደ አዋሲሩ ልመሐበቲ ወረሕመቲ ወልዓጥፊ በይነሁማ በመካከላቸው ያለው እዝነት እንዲሁም ይህ መተዛዘን ፍቅሩም በመሃላቸው ላይ ያለው ፍቅር የበለጠ የጸና እንዲሆን። ወሊተዓወን ዘውጃኒ ፊ ልሐያት ዘውጅየቲ ፊማ ዩርዲ ላህ ተዓላ ወረሱለህ ባለትዳሮች ሁለቱም ባልና ሚስት ባል ሚስቱን ማገዝ አለበት፣ ሚስትም ባሏን የአላሁ ተባረከ ወተዓላን ውዴታ ለማግኘት የሚረዳዱ መሆን አለባቸው። መተጋገዝ ይኖርባቸዋል። የራሱን ብቻ ዒባዳውን እየፈጸመ መኖር ሳይሆን ሚስቱም አላህን ተገዢ እንድትሆን ከአላህና ከመልእክተኛው ዘንድ ዓለይሂ ሰላቱ ወሰላም ተወዳጅ እንድትሆን ማስተማርና ማገዝ ይኖርበታል። እሷም እንዲሁ እሷ የራሷን ዒባዳ መቀጠል መግፋት ብቻ ሳይሆን እሱ ከአላህና ከመልእክተኛው ዘንድ ተወዳጅ እንዲሆን ዒባዳው ላይ እንዲጸና አጋዥ መሆን ይኖርባታል። አላሁ ተባረከ ወተዓላ በሱረቱ ሩም ላይ ምን ይላል? ወሚን አያቲሂ አን ኸለቀ ለኩም ሚን አንፉሲኩም አዝዋጀን ሊተስኩኑ ኢለይሃ ወጀዐለ በይነኩም መወደተን ወረሕማ ኢነ ፊ ዛሊከ ለአያቲን ሊቀውሚን የተፈከሩን። ወሚን አያቲሂ ከምልክቶቹ አን ኸለቀ ለኩም ሚን አንፉሲኩም ከራሳችሁ መፍጠሩ ከራሳችሁ ከዘራችሁ ከእናንተው ዘር ከሌላ ዘር የመጣ አይደለም። የሰው ልጅ ከእንስሳ ጋር አይደለም የሚጋባው። የሰው ልጅ ከሌላ ጋር አይደለም የሚጋባው። የሰው ልጅ ከሰው ልጅ ጋር ነው የሚጋባው። አን ኸለቀ ለኩም ሚን አንፉሲኩም ከራሳችሁ ከዘራችሁ ፈጥሮላችኋል። አዝዋጀን ሚስቶችን ፈጥሮላችኋል። እነዚህ ሚስቶችን የፈጠረላችሁ ልትበድሏቸው አይደለም፣ ወይም እናንተ የራሳችሁን ሐቅ እንዲወጡላችሁ አድርጋችሁ የእነሱን ሐቅ ላለመወጣት አይደለም። አላህ የገለጸልን ምንድን ነው? ሊተስኩኑ ኢለይሃ እናንተ እንድትረጋጉ ወደ እነሱ። ወጀዐለ በይነኩም መወደተን ወረሕማ፣ በመሃላችሁ ደግሞ በባልና ሚስት መሃል አላሁ ተባረከ ወተዓላ ፍቅርን አድርጓል፣ እዝነትን አድርጓል። إن في ذلك لآيات لقوم يتفكرون፣ ይህ ነገር ደግሞ ለሚያስተነትኑ ሰዎች ትልቅ ምልክት ነው። فالآية الأولى فيها أمر بتقوى الله العلي العظيم። ወደ መጀመሪያው አንቀጽ ስንመለስ አላሁ ተባረከ ወተዓላ እሱን እንድንፈራ አዞናል። وفيها تنبيه እንዲሁም እንድናስተውልም አድርጓል አላሁ ተባረከ ወተዓላ إلى أن الأصل من نفس واحدة፣ ሁላችንም መሰረታችን አንዲት ነፍስ እንደሆነች ገልጾልናል። وتفرع العالم الإنساني منها፣ የሰው ልጅ የሚባለው በአጠቃላይ የተሰራጨው ከዛች ነፍስ መሆኑን ገልጾልናል። አንዲት ነፍስ አለች። ያችን ነፍስ አላሁ ተባረከ ወተዓላ ፈጥሯታል። ሌሎችን ከዛች ነፍስ እንደፈጠረ ገልጾልናል። وفي هذا حث على التوافق والتواد والتعاطف። ይህ ደግሞ ከዚህ የምንገነዘበው ምንድን ነው? ከአንድ ነፍስ ተፈጥረን እንዴት ፍቅር አይኖርም? እንዴት መተዛዘን አይኖርም? የተፈጠርነው ሁላችንም ከአንድ ነፍስ ከሆነ ከአንድ ነፍስ ተፈጥረን መፈቃቀር እንዳለብን፣ መዋደድ እንዳለብንና መተዛዘን እንዳለብን እንረዳለን። وتنبيه على أن أصل الجنس الإنساني የሰው ልጅ መሰረቱ كان عابدا لله تعالى አላህን ተገዢ መሆኑንም ማስተዋል ይኖርብናል ማለት ነው። مفرده بالتوحيد والتقوى አላሁ ተባረከ ወተዓላን ብቻ የሚገዛ እንጂ ሌላን የማያጋራ ነፍስ መሆኑን፣ ወተቅዋ አላህን የሚፈራ ነፍስ፣ ያ ነፍስ አላህን የሚፈራ ነፍስ መሆኑን ማስተዋል ይኖርብናል። ጧኢዓን ሊላሂ ዐዘ ወጀል። ይህ የመጀመሪያው የሰው ልጆቹ ሌሎች የተፈጠሩበት የመጀመሪያው መሰረቱ አላሁ ተባረከ ወተዓላን ታዛዥ መሆኑን ማወቅ ይኖርብናል። ይህም ሰይዱና አደም ዓለይሂ ሰላም ናቸው። ወከዛሊከ የንበጊ አን የኩነ መን ኸረጀ ሚን ሱልቢሂ። ስለዚህ ከሳቸው የወጣው በሙሉ በአጠቃላይ ምን መሆን ይኖርበታል? ፈካነ ፊ ሀዘ ልኺጣብ ልዓም፣ እዚህ ትእዛዝ ውስጥ እንደሚካተት ማስተዋል አለብን። አላህን እንደሚገዛ፣ አላህን ተገዥ መሆን እንዳለበት በዚህ ትእዛዝ ውስጥ እንደሚገባ ማስተዋል አለብን። ቢተቅዋ አለቲ ሂየ ልሓጅዙ በይነ ልኢንሳኒ ወበይነ ልመዓሲ፣ በሰው ልጅና በወንጀሎች መካከል ያለው እርከን ይሄ ነው ያለው፣ ይሄ ነው እርከኑ። በሰው ልጆችና በወንጀል መካከል ያለው እርከን ተቅዋ ነው። ስለዚህ ያንን ተሻግሮ መሄድ እንደሌለበት፣ ተቅዋውን አጥብቆ መያዝ እንዳለበት እንረዳለን። ወአማ ቀውሉሁ ተዓላ አለዚ ኸለቀኩም ሚን ነፍሲን ዋሒዳ፣ ከአንዲት ነፍስ የፈጠራችሁ ሲል አላሁ ተባረከ ወተዓላ የተፈለገበት የሰይዱና አደም ዓለይሂ ሰላም ነፍስ ነው። ወሃዛ ፊህ ኢሻረቱን ኢላ አነ ተርከ ልሙፋኸረቲ ወልኪብር፣ ኢላ ተርኪ አልሙፋኸረቲ ወልኪብር። ከዚህ የምንረዳው በመሀላችን ልንኩራራ እንደማይገባ፣ አንዱ ከሌላይ እኔ ከገሌ በላይ ነኝ ብሎ ራሱን ከፍ ሊያደርግ እንደማይገባ ነው የምንረዳው። ፈሁም ሚን አስልን ዋሂድ፣ ምክንያቱም ሁላችንም መሰረታችን አንድ ነው። ወደ ሰይዱና አደም ዓለይሂ ሰላም ነው የምንመለሰው። ወኹሊቀት ሐዋኡ ሚን ضልዒህ ልአይሰር፣ ከዛች ነፍስ ከሰይዱና አደም ዓለይሂ ሰላም ነፍስ አላሁ ተባረከ ወተዓላ ከሳቸው ከግራ ጎን ሰይደቱና ሐዋ ዓለይሃ ሰላምን ፈጥሯል። አላሁ ተዓላ አኸዘ ሚን አደመ ضልዓን ሚን አድላዒህ ወሁወ ናኢሙን፣ በተኙበት ሰይዱና አደም ዓለይሂ ሰላም በተኙበት ከግራ ጎናቸው አላሁ ተባረከ ወተዓላ ሰይደቱና ሐዋ ዓለይሃ ሰላምን ፈጥሯል። ዓብዱላህ ብኑ ዓባስ ረዲየላሁ ዐንሁ ቃል፣ ዓብዱላህ ብኑ ዓባስ ይህንን ሲገልጹ ምን ይላል? ሚን ضልዕ አደም አልቁሰይሪይ አልአይሰር፣ ከሰይዱና አደም ዓለይሂ ሰላም የግራ ጎን ከአጭሩ የግራ ጎን የተወሰደ ነው ይላሉ። ሰይደቱና ሐዋ ዓለይሃ ሰላም የተፈጠረችው ከዚህ ነው። ከሰይዱና አደም ዓለይሂ ሰላም የግራ ጎን ከአጭሩ ነው የተፈጠረችው። አላሁ አለዚ የፍሊቁ أن يخرج الحبة فيجعلها زرعا وشجرا። አላሁ ተባረከ ወተዓላ ይህ አስገራሚም አይደለም ከአላሁ ተባረከ ወተዓላ ቁድራ አንጻር ስንመለከተው፣ ምክንያቱም ከነዚህ ከፍሬዎች እንኳን ዛፎችን ማውጣት የሚችል ጌታ ነው።
ቡቃያዎችን የሚያበቅል ጌታ ነው። كذلك أخرج من ضلع آدم جسد حواء። ከነዚህ ከተናናሽ ፍሬዎች ከነዚህ ዛፎችን የሚያወጣ ጌታ፣ ከነዚህ አዝርቶችን የሚያወጣ ጌታ፣ አንዲት ፍሬ ተዘርታ ብዙ ፍሬዎች ሆና እንድትወጣ የሚያደርግ ጌታ ከሰይዱና አደም ዓለይሂ ሰላም ከአጭሩ የግራ ጎናቸው ሰይደቱና ሐዋ ዓለይሃ ሰላምን ፈጥሯል። ለዛ ነው ወኸለቀ ሚንሃ ዘውጀሃ ያለው። ወበተ ሚንሁማ ሪጃለን ከሲራን ወኒሳ። ከዚህ ደግሞ የተፈለገበት ዝርያዎቻቸውን መፍጠሩን ማመላከቻ ነው። ፈኡሙ ኒሳኢ አይ ልመርጀዑ ልአስሉ ሊልኢናሲ ሂየ ሰይደቱ ሐዋ። የሴቶች ሁሉ የመጀመሪያና እናት የምትባለው ሰይደቱና ሐዋ ዓለይሃ ሰላም ናት። ፈሀዚህ ልአየቱ ዲላለቱን ዐላ አነ ተናሱለ ሚን ዘከሪን ወኡንሳ። ከዚህ የምንረዳው የሰው ልጅ ዝርያ የሚቀጥለው በሌላ መንገድ ሳይሆን በወንድና በሴት መካከል በሚደረግ ግንኙነት ነው ማለት ነው። በዚህ አማካኝነት ነው ዘር የሰው ልጅ ዘር የሚቀጥለው። فقد روى البخاري ومسلم عن أبي هريرة رضي الله عنه عن النبي صلى الله عليه وسلم أنه قال፣ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ቡኻሪና ሙስሊም በዘገቡት ሐዲስ استوصوا بالنساء فإن المرأة خلقت من ضلع وإن أعوج شيء في الضلع أعلاه وإن ذهبت تقيمه كسرته وإن تركته لم يزل أعوج استوصوا بالنساء خيرا። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲስ ሴቶችን እንድንንከባከብ፣ በአግባቡ ጠብቀን እንድንይዛቸው፣ በጥንቃቄ እንድንይዛቸው ይገልጻሉ። ለዛ واستوصوا بالنساء ይላሉ። فإن المرأة خلقت من ضلع፣ ምክንያቱም ሴት ልጅ የተፈጠረችው ከጎን ነው አሉ። وإن أعوج شيء في الضلع أعلاه፣ ከጎን አጥንቶች ደግሞ የበለጠ የተጣመመው የላይኛው ነው ይላሉ። إن ذهبت تقيمه كسرته፣ ያንን የበለጠ ተጣሟል ብለህ በአንዴ ለማስተካከል ከሞከርክ ተሰብረዋለህ አሉ። وإن تركته لم يزل أعوج፣ አይ አንዴ ተጣሟልና በአንዴ ላስተካክለው ብዬ ከሞከርኩ ስለሚሰበር ልተወው ካልክ ደግሞ እንደተጣመመ ነው የሚቀረው አሉ። ማድረግ ያለብህ ምንድን ነው? ቀስ ብለህ ተረጋግተህ ነገራቶችን ያለውን ሁኔታ ለማስተካከል መሞከር ነው። استوصوا بالنساء خيرا፣ ለሴቶች ጥሩ፣ ሴቶችን በጥንቃቄ የያዙ በማለት ነቢዩ ዓለይሂ ሰላቱ ወሰላም እነሱን በጥንቃቄ እንድንይዝ መክረውናል ማለት ነው። ካፍታ ቆይታ በኋላ እንመለሳለን። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ስለዚህ ሰይደቱና ሐዋ ዓለይሃ ሰላም እንደገለጽ ነው የተፈጠረችው ከሰይዱና አደም ዓለይሂ ሰላም ከግራ ጎን ነው። ከግራ ጎን ደግሞ ከላይኛው አጭር ከተባለው የግራ ጎን ነው የተፈጠረችው። ያንም አስመልክቶ ነቢዩ ዓለይሂ ሰላቱ ወሰላም የጠቀሱትንም ሐዲስ ተመልክተናል። ላኪን ሰይደቱና ሐዋ ዓለይሃ ሰላም በተፈጠረች ጊዜ ማስተዋል ያለብን ምንድን ነው? ህፃን ሆና ተፈጥራ እያደገች የሄደች ሳትሆን ለሰይዱና አደም ዓለይሂ ሰላም ቁመት ተስማሚ በሆነ መልኩ ነው አላሁ ተባረከ ወተዓላ የፈጠራት። ከፈጠራት በኋላ ያደገች ሰው አይደለችም። እንደኛ አደተን እኛ ህፃን ሆነን እንወለዳለን። ከዛ ቀስ በቀስ እያደግን ነው የምንሄደው። የሰይዱና አደምና የሰይደቱና ሐዋ ዓለይሂም ሰላም አፈጣጠር ግን እንደዛ አልነበረም። ሰይዱና አደም ዓለይሂ ሰላም 60 ክንድ ሆነው ተፈጥረዋል። ሰይደቱና ሐዋ ዓለይሃ ሰላም ደግሞ ለዚህ ቁመት ተዛማጅ ተስማሚ በሆነ መልኩ ነው የተፈጠረችላቸው። ከህፃን ሆና እያደገች የመጣች አልነበረችም። ወበሰ ሚንሁማ፣ በዚህ አያ አላሁ ተባረከ ወተዓላ ወበሰ ሚንሁማ ሪጃለን ከሲራን ወኒሳእ ብሏል። በሰ ሚንሁማ ማለት አሰራጭተዋል ማለት ነው። አላሁ ተባረከ ወተዓላ የተሰራጨው ከነዚህ ከሁለቱ ነው የተስፋፋው የሰው ልጅ። ሪጃለን ከሲራን ወኒሳእ ከሲራ፣ ብዙ ወንዶችና ብዙ ሴቶች ከነዚህ ከሁለቱ ነፍሶች ተፈጥረው ተሰራጭተዋል። ይህን ነው አላሁ ተባረከ ወተዓላ የገለጸልን። ሁሉም የሰው ልጆች የተፈጠሩት ከነዚህ ነው። ስለዚህ አንዱ በሌላኛው ላይ ሊኩራራ አይገባም። ከአላህ ዘንድ የበላይነት የሚገኘው በዘር አይደለም፣ በብሔር አይደለም፣ ወይም ደግሞ እኔ የገሌ ልጅ ነኝ በማለት ሳይሆን የበለጠ ከአላህ ዘንድ ተወዳጅ ነው በመገኘት ነው፣ መልካም በመስራት ነው። መልካም ሰሪዎች መሆን ይኖርብናል።
ومن آياته أن خلق لكم من أنفسكم من جنسكم أزواجا። ቀጥሎ በጠቀስነው አያ ላይ ደግሞ አላሁ ተባረከ ወተዓላ ከሰው ልጆች ለወንዶች ሚስቶችን እንደፈጠረላቸው ገልጿል። النساء والرجال من جنس واحد፣ ወንዶችም ሴቶችም ከአንድ ዘር ውስጥ የመጡ የተገኙ ናቸው። الذكور بشر والإناث بشر። ስለዚህ ወንዶችም የሰው ልጆች ናቸው፣ ሴቶችም የሰው ልጆች ናቸው ማለት ነው። ወንዶች ሌላ ከተለየ ነገር መጣው፣ ሴቶች ደግሞ ካነሰ ነገር የመጡ አይደሉም። ሁለቱም የሰው ልጆች ናቸው። إنما النساء شقائق الرجال። ስለዚህ እኛና ወንዶችና ሴቶች የተያያዝን ነን ማለት ነው። ከሌላ ወገን የመጣን አይደለንም። هكذا ورد في الحديث الذي رواه أبو داود من طريق عائشة። ይህ ነው እንግዲህ አቡ ዳውድ በዘገቡት ዓኢሻ ረዲየላሁ ዐንሃ ያስተላለፈችው ላይ የተገለጸልን ሁላችንም ዘራችን አንድ ነው፣ ከአንድ ወገን የተገኘ ነው እንጂ ከሌላ ወንዶች ከበለጠ ሴቶች ካነሰ ነገር የተገኘን አይደለንም። فخلقت حواء من ضلع آدم وسائر النساء من نطف الرجال والنساء። ሰይዱና አደም ዓለይሂ ሰላም ያለ አባት ያለ እናት ከጭቃ ተፈጥረዋል። አላሁ ተባረከ ወተዓላ ፈጥሯቸዋል። ከሳቸው የግራ ጎን ደግሞ ሰይደቱና ሐዋ ዓለይሃ ሰላምን ፈጥሯል። ከዛ ውጭ ያሉት ግን የሰው ልጆች ከሰው ልጅ የዘር ፈሳሽ ነው የተፈጠሩት ከወንዶችና ከሴቶች። ሊተስኩኑ ኢለይሃ አይ ወተእለፉሃ፣ ሴቶችን አላሁ ተባረከ ወተዓላ የፈጠረላቸው ለወንዶች እንዲግባቡ ነው፣ እንዲጨቃጨቁ አይደለም፣ ወይም ደግሞ ለሌላ ለመጥፎ ነገር አይደለም። ሊተስኩኑ ኢለይሃ ተግባብተው እረፍት እንዲያገኙ እንዲረጋጉ ነው። ወጀዐለ በይነኩም መወደተን ወረሕማ፣ በመሃላቸው ሴቶችን ከነሱ ጋር መግባቢያ አድርጎ ከፈጠረላቸው በኋላ ወጀዐለ በይነኩም መወደተን ወረሕማ፣ ትዳር ህይወት ውስጥ ደግሞ ምን አደረገላቸው? ፍቅርና እዝነትን አድርጎላቸዋል። ይህ ደግሞ እጅግ በጣም አስገራሚ የአላህ ቁድራን አመላካች ነው ማለት ነው። ምክንያቱም የማይግባቡ የነበሩ፣ ከዛ በፊት ያልታወቁ፣ ከአንድ እናትና አባት ያልተወለዱ ሁለት ወንድ ተቃራኒ ጾታ ያላቸው ሰዎች ተጋብተው ጥሩ ህይወት ይመሰርታሉ፣ ከሌሎች የበለጠ ይግባባሉ። ይህ እጅግ በጣም አስገራሚ ነው እና ይህ አላሁ ተባረከ ወተዓላ መኖሩን ከሚያመላክቱ አስገራሚ ምልክቶች አንዱ ነው ማለት ነው። ሌላው ትዳር ህይወትን ሊያሳምሩ ከሚችሉ ነገራቶች አንዱ ሑስኑል ዕሽራ ነው። ትዳር መልካም መሆኑ ነው። ወተጀንቡ ኩፍራን ልዕሽራ፣ ትዳር ውስጥ ባለ ነገር ላይ የተደረገውን ውለታ አለመዘንጋት። ትዳር ውስጥ ሚስት ለባሏ መልካም ነገር ልታደርግ ትችላለች፣ ባል ለሚስቱ መልካም ነገር ሊያደርግ ይችላል። ላኪን ይህን ነገር መዘንጋት የለባቸውም። ያንን ውለታ መዘንጋት የለባቸውም። ውለታውን መጣል የለባቸውም። من الفوائد التي نذكر بها الزوجات፣ ሚስቶችን ከምናስታውስባቸው መልካም ነገራቶች መካከል للاتعاظ في حسن عشرة الأزواج وبيان عظيم حق الزوج። ይህ ደግሞ ባል ምን ያህል ሐቅ እንዳለው እንዲሁም ትዳር ውስጥ መልካም ትዳር የሰመረ ትዳር እንዲኖር ከምናስታውስባቸው ነገራቶች መካከል أن أحد العلماء አንድ ታላቅ ዓሊም የጠቀሱትን ነው። والمربين الأجلاء እጅግ በጣም ታላቅ ከተባሉ ዑለማዎች መካከል አንዱ ታላቅ ዓሊም نصح إحدى تلميذاته المتزوجات ከተማሪዎቻቸው መካከል አንዲት ሴት ያገባች ባለትዳር ሴት ተማሪ የነበረቻቸው كيف تكلم زوجها وتحسن صحبته وعشرته ከሱ ጋር ያላት ግንኙነት እንዴት መሆን እንዳለበት ሲመክሯት፣ እንዴት እሱን ማናገር እንዳለባት ሲነግሯት ምን አሉ? فقال لها كلميه وقفي أمامه وكأنك أمام ملك عظيم። እሱን አናግሪው፣ አትዝጊው፣ እሱን አናግሪው። ስታናግሪው ግን وقفي أمامه ፊት ለፊቱ ስትቆሚ وكأنك أمام ملك عظيم እጅግ በጣም የተከበረ ንጉሥ ፊት እንደ ቆምሽ አድርገሽ ነው ማናገር አለብሽ። እሱን እንዳትንቀው ነው ይህን የመከሯት። ይህ እጅግ በጣም ትልቅና አስፈላጊ ምክር ነው።
የቁሉ ረሱሉ ልዓዚሙ ሰለላሁ ዐለይሂ ወሰለም፣ ታላቁ ነቢይ ዓለይሂ ሰላቱ ወሰላም ምን ይላሉ? لا تؤذي امرأة زوجها في الدنيا إلا قالت زوجته من الحور العين لا تؤذيه قاتلك الله فإنما هو عندك دخيل يوشك أن يفارقك إلينا። ትርሚዚ የዘገቡት ሐዲስ ነው። ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? لا تؤذي امرأة زوجها في الدنيا፣ የትኛዋም ሴት ብትሆን ዱንያ ላይ ባሏን የምታስቸግር ከሆነ፣ إلا قالت ያለች ቢሆን እንጂ፣ የትኛዋም ሴት ዱንያ ላይ ባሏን አታስቸግርም። إلا قالت زوجته من الحور العين፣ ጀነት ውስጥ የተዘጋጀችለት ሚስቱ የምትል ቢሆን እንጂ፣ لا تؤذيه አታስቸግሪው፣ قاتلك الله አላህ ይግደልሽ አታስቸግሪው ትላታለች። فإنما هو عندك دخيل፣ እሱ እኮ ከአንቺ ዘንድ አደራ ነው፣ አደራ ነው። يوشك أن يفارقك إلينا፣ አንቺን ትቶ ወደኛ መምጫው ሩቅ እንዳይመስልሽ ቅርብ ነው ይሏታል። ይህ እጅግ በጣም አስገራሚ ከሆኑ ሐዲሶች አንዱ ነው። አንዲት ማንኛውም ሴት ዱንያ ላይ ባሏን ስታስቸግር ጀነት ውስጥ ያለችው ለዚህ ሙእሚን የተዘጋጀችለት ሚስት ምንድን ነው የምትለው? ይችኛዋን ሴት لا تؤذيه አታስቸግሪው፣ እሱ ካንቺ ዘንድ የተቀመጠ አደራ ነው፣ ወደኛ መምጫው ቀርቧል፣ ለምን ታስቸግሪዋለሽ ይላሉ። ስለዚህ ሴት ልጅ ባሏን ማስቸገር የለባትም። ومن حقوق الزوج على زوجته፣ ሚስት ባል በሚስቶቹ ላይ ካሉት ሐቆች መካከል ألا تنكر الزوجة فضل الزوج وإحسانه፣ ሚስት ባሏ የዋለላትን ውለታ መዘንጋትና መርሳት የለባትም። فعلى الزوجة العاقلة أن تحجم عن نكران فضل الزوج وجميله وإحسانه፣ ሚስት ባሏ የዋለላትን ውለታ ውድቅ ከማድረግ እንዲሁም ምንም አይነት ውለታ አልዋልክልኝም ከማለት መቆጠብ ይኖርባታል። وهذه خصلة مهمة جدا في استقرار الحياة الزوجية፣ ይህ ደግሞ የትዳር ህይወት የተረጋጋና ሰላም የሰፈነበት እንዲሆን ከሚያስፈልጉ ነገራቶች አንዱ ነው። ولا يراعيها من النساء المتزوجات إلا القليلات። ይህን ነገር ደግሞ ብዙ ባለትዳር ሴቶች ይዘነጉታል። መዘንጋት አስፈላጊ አይደለም። ባሏ የዋለላትን ውለታ መዘንጋት የለባትም። إذ إن كثيرا من النساء يكثرن من نكران إحسان الزوج لأدنى إساءة تبدر منه። ባል ብዙ ውለታዎችን ሲውልላት ኖሮ ለሚስት በሆነ ወቅት የሆነ ስህተት ከፈጸመ በዛች ስህተት አማካኝነት እስከ ዛሬ የዋለላትን ውለታዎች በሙሉ ትዘነጋለች። ይህ ተገቢ አይደለም። ولهذا كانت النساء أكثر أهل النار كما أخبر بذلك النبي عليه الصلاة والسلام። ነቢዩ ዓለይሂ ሰላቱ ወሰላም እንደገለጹት አብዛኞቹ ሴቶች የእሳት ሊሆኑበት የቻሉበት ምክንያት ወይም እሳት ውስጥ ያሉት አብዛኞቹ ሴቶች ሊሆኑበት የቻሉበት ምክንያት ይህ ነው። ሴቶች ባሎቻቸው የዋሉላቸውን ውለታዎች ስለሚዘነጉ፣ የሆነች ትንሽ ስህተት ስትከሰት ምንም አይነት ውለታ እንዳልዋሉ አድርገው ስለሚገልጹ ይህንን ነው በሐዲስ ነቢዩ ዓለይሂ ሰላቱ ወሰላም የገለጹልን። ነቢዩ ሰለላሁ ዐለይሂ ወሰለም ሲገልጹ ስለ ሴቶች ሲገልጹ ምን አሉ? አብዛኞቹ ሴቶች የእሳት መሆናቸውን የገለጹበትን ምክንያት ሲገልጹላቸው ምን አሉ? لأنكن تكثرن اللعن وتكفرن العشيرة። تكثرن اللعن፣ እናንተ ብዙዎቻችሁ የጀሃነም የሆናችሁበት ምክንያት እርግማንን ስለምታበዙ ነው። ትራገማላችሁ አሉ። ልጆችን ይራገማሉ። የሆነ ጥፋት በተከሰተ ቁጥር ሐታ ከሰዎችም አልፎ ዶሮ እንኳን የሆነ ነገር ቢያደርግ እሱን ይራገማሉ። ወተክፉርነ ልዓሺራ፣ ባለትዳሮቻችሁን ውለታ ትዘነጋላችኋሉ። የሆነ ነገር ብዙ ውለታ ሲውል ቆይቶ በሆነ ወቅት የሆነ ስህተት ከተገኘበት ያንን ነገር ምንም እንዳልዋለ ይቆጠራል። ይህንን ሲገልጹ ምን ይላሉ? ፈለው አሕሰንተ ኢላ ኢሕዳሁነ ደህረ ሱመ ረአት ሚንከ ሱአን ቃለት ማ ረአይቱ ሚንከ ኸይረን ቀጥ። አንተ እድሜ ልክህን መልካም ነገር ስታደርግላት ኑረህ በሆነ ወቅት የሆነ ስህተት ቢከሰትብህ ምንም አይነት ነገር አላደረክልኝም ነው የምትለው ይላሉ። ስለዚህ ይህ ዋቂዑ ነው ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት የተከሰተውን ነገር ነው። ስለዚህ ይህ ሴቶችን ለማውገዝ ሳይሆን ማስጠንቀቂያ ነው። አንዲት ሴት ተጠንቅቃ ይህ መጥፎ ባህሪ ነውና ከዚህ ነገር እዚህ ነገር ውስጥ መግባት የለብኝም ብላ ራሷን እንድታስተውልና ራሷን እንድትጠብቅ ነው። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።